ከትናንትናው ቪዲዮ ይልቅ ደግሞ ዛሬ ፍቅር የምትለቀው ቪዲዮ ዓለምን ያንቀጠቅጣል። እንደዛ ነው እንግዲህ፣ ምክንያቱም መሆን ስላለበት እና ዛሬ ደግሞ እየታዩ ነው እየተባለ ነው በየቦታው። እየታዩ እንጂ እንደ ይታዩ። ምን ነው ታዲያ አዲስ አበባ ምድር ተቀምጠው ታፍነው ይቀመጡ እንዴ? እና እንግዲህ ያው በትናንትናው ቪዲዮ ላይ እኮ ሁሉም ነገር fake እንደሆነ ያስታውቃል። አብርሽ የጀመረው ነገር ማለት ነው። ምክንያቱም አንደኛ ነገር ከመጀመሪያው ተነግሯል። ሲቀጥል ደግሞ ትናንት ሲያወሩ ራሱ በጣም የተሳሳተ ነገር ነበረው። ፍቅርዬ ስመጣ ቀየርኩት ፎቶውን አለች። አብርሽ ደግሞ ህይወትሽን አይረብሽም ወይ እያላት ነበርና አያችሁ አይደለ? ከዚህ ጋር ደግሞ ፍቅር ስመዋለች እያላችሁ ነበር። መቼ ነው የሳመችው እንዴ? እኔ ስትስመው አይኔን ጨፍኜ ነበር ማለት ነው። አልሳም፣ እኔ አላየውም። እና እየታዩ ነው። ይሄ እንትናቸው ምንድን ነው መኪናቸው ተቀርጿል። እነሱን ደግሞ አልቻልኩም መቅረጽ እያለ የሆነ ልጅ በቲክቶክ አምጥቶ ነበር ቪዲዮቸውን ማለት ነው። እና መታየት እኮ ብርቅ አይደለም። ምክንያቱም በዚህ ሰዓት ላይ ካሜራ ያልያዘ ሰው የለም። አያችሁ፣ ማንም ሰው አንስቶ ይፖስታቸዋል። እና እንግዲህ የትም ቦታ ይታያሉ ማለት ነው። ምንም ይስሩ ምንም የትም ቦታ ይታያሉ። በዚህ ዘመን ከካሜራ ማምለጥ አይቻልም። እና ለሩታም ማልቀሳችሁን አቁሙ፣ ለአብርሽም ደግሞ መሳደባችሁን አቁሙ ማለት ነው። ከምሬ ነው የምላችሁ። ምክንያቱም በቃ እነሱ እያደረጉ ያሉትን ነገር በየጊዜው እየሰማችሁ ነው፣ እያያችሁ ነው ማለት ነው። እኔ አብርሽ የጀመረው በቃ በትክክል ድራማ ፍቅር እና እሱ የሚያደርጉት ነገር እንዳለ ድራማ ምናምን እንደሆነ ይገባኛል። ግን በጣም የሚያናድደኝ የነበረው በሩታ በኩል የሚመጣው በነዳኒ በኩል የሚደረገው ቪዲዮ ነበረ የሚያናድደኝ የነበረው ማለት ነው። ማለት በዚህ ድራማ ውስጥ ደግሞ እንትና ነው በደንብ የሚተውነው ማን ነበሩ ሁለቱ ማለት ነው። በእርግጥ ተዋናይ ናቸው እኮ ጽጌና ዳኒ በደንብ ነው የሚተውኑት። በደንብ በቃ አስመስለው ነው የሚሰሩት እና እነሱ ገብቷቸዋል ድራማው። እና አብርሽና ወደ እነ ሩታ ስንመጣ ደግሞ የሆነ የተሳሳተ ነገር አለ። ሩታ ያው ሁልጊዜ ከማልቀስ ወጥታ አታውቅም። ግን የኔ እናት ከማልቀስ ያውጣሽ፣ አታልቅሽ። ድራማ እየሰራሽም ከሆነ አታልቅሽ። በቃ እንዴ በአንቺ ምክንያት ራሱ ስንት ሰው ነው እያለቀሰ ያለው ሩታ። እና በትናንትናው ቪዲዮ እንግዲህ በቃ ፍቅርና አብርሽ በአንድ ላይ ሆኑ፣ ሁለታችሁ ነው የምታምሩት፣ በአንድ ላይ መመለስ አለባችሁ። ወይኔ እኛ ሰዎች ግን ወረተኛ እኮ ነን። ሩቴኔ ጠንበለል፣ ሩቴኔ ሸበላ፣ የአብርሽ ንግስት እንዳላላችሁ አሁን ደግሞ ፍቅርዬ የአብርሽ ንግስት፣ ፍቅርዬ በቃ ከአብርሽ ጋር ሁኚ፣ ፉፉስ ፉፉ የኔ እናት እማዬ እያለ ቅምጥል እያደረገ በፍቅር የሚጠራት ማለት ነው። በእርግጥ ያው ፉፉ ከድራማው ተቀላቅሎበታል። ምን አዲስ ነገር አለው? እሱ ሳይነገር እንደዚህ አይሰራም። ሲጀመርም ማንኛዋ ፍቅረኛ ናት እንደዚህ ተነስታ አንድ ቀን የሆነ ቪዲዮ ሰሩና ከዛ በኋላ በነገታው ተነስታ ተጣላ ምናምን ተደባለቅን የማይሆን ነገር ነው። እና ፉፉን በደንብ ያውቃል በነገራችን ላይ። እና እንግዲህ ያው መጨረሻ ላይ ወደ የፊናቸው ይበታተናሉ ማለት ነው። ያሚ ወደ ቤቱ ይገባል፣ ፍቅርዬና ፉፉ ወደ ቤታቸው ይገባሉ ማለት ነው። ገባችሁ አይደለ? እንደዚህ ነው ድራማ እየተሰራ ያለው ማለት ነው። እና ግን እኔ ምንም ሆነ ምንም አልኳችሁ አብርሽን ሳላደንቅ አላልፍም። ጎበዜ ጋሽዬ ልጅ ዩቲዩብን አንቀጠቅጠዋለሁ አለ። ይሄ ኮከብ ሆኗል። አሁን ዩቲዩብ ማለት የሚታይ ቢሆን ሲንቀጠቀጥ እውነቴን እኮ ነው። በጣም እያንቀጠቀጠው ነው። ከቲክቶክ እስከ ዩቲዩብ አብርሽ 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 ነው እኮ በቃ ሰው ስራ አይፈታም ማለት ነው። እና አብርሽ እኔ ስሜን አስጠራለሁ አለ። ይኸው እያየን ነው። በቃ የተናገረውን በተግባር የሚኖር ጀግና አብርሽ። እና ሰዎችዬ ራሳችሁን አረጋጉ ማለት ነው። ለእኛ ክብር የለውም፣ ለእኛ ክብር የለውም። አብርሽ ክብር አለው፣ by the way አብርሽ ክብር አለው። ግን ደግሞ ያው እንዳልኳችሁ ክብር የፈለገ ሰው መከበር አለበት አይደለ? አብርሽ ዛሬ በቲክቶክ ምን ሲል ነው የሚውለው? ሲዘቀዘቅ እስከ ቤተሰቡ። ሩታ ምን ስትሆን ነው የምትውለው? እስከ ቤተሰቧ ስትዘቀዘቅ ሞተች እየተባለች አያችሁ አይደለ? ታዲያ እንግዲህ ከዚህ ጋር አሁን የክብር ጉዳይ ያከራክራል ያከራክራል ወይ ማለት ነው እንዴ? እነሱ በሚባሉትና በሚሰራው ልክ ነው የሚሄዱት እላችኋለሁ። እና ሩታ ደግሞ የምርም ድራማ እየሰራሽ ከሆነ አንቺ እያለቀሽ ሌሎችን አታስለቅሽ please። የምሬን ነው እንዴ። እንዳንቺ እንባሽን እንደምታፈሹ አብረው እንዳንቺ እንባቸውን የሚያፈሱ አሉ፣ በስደት ያሉ እህቶችሽ። አንቺ እንኳን ከሀገርሽ ነሽ የኔ እናት፣ ጭንቅ ሲልሽ እንኳን ቤተክርስቲያንሽን ሂደሽ ጽልይ ታረጊያለሽ ምናምን። በስደት ያሉ ልጆች ደግሞ የትም መውጫ የላቸውም ከመጨነቅ ውጭና ተቡ ድራማ እየሰራሽ ከሆነ እንደዚህ ባታለቅሽ መልካም ነው። እኔ እኮ ትናንትና ፉፉዬና ፍቅር እንዴ ማን ነበር ፉፉዬና ሩታ እንዴት ብለው አደሩ ተቀጣጥለው ነው የሚያድሩት እያልኩ ለእነሱ ስጨነቅ ደግሞ ወይ ጉድ! እኔ ለእኔ ማን አለ ለእኔ ማን ይጨነቅ?
እና ደግሞ የምትሳደቡ ሰዎች ተው አትሳደቡ። የምሬን ነው እንዴ። ምንም ቢሆን እኮ ማን ትልቅ ሆነ ትንሽ ሆነ በአብረሽ ነው እንደዚህ እየተሰራ ያለው አይደል እንዴ? በተለይ ዩቲዩበሮች አብረሽን ማመስገን ይገባቸዋል። ምንድን ነው እንዴ?